ሩታ የኛ ጀግና ማለት ነው። እንግዲህ ዛሬ ለዳኒ ጥሩ ጥሩ ምላሽ ሰጥተዋለች ብዬ ተስፋ አረጋለሁ ማለት ነው። በዳኒ ቤት በተለቀቀ ቪዲዮ አይታችሁታል ብዬ አምናለሁኝ ማለት ነው። ዛሬ ዳኒ እውነት ነገር ነው የተናገረችህ ሩታ ማለት ነው። አንተ የፈለግከውን ነገር ሩታ ጋር ማግኘት አትችልም። ከዚህም በፊት ተናግራለች ማለት ነው። አንተ እንደፈለግከኝ እኔ መሆን አልችልም ከአንተ ጋር ብለሃለች። ስለዚህ ከልጅቷ ህይወት ብትወጣ ምን ይመስልሃል? ሲቀጥልም ደግሞ ሩታን አዎ በትክክል ነው። ሁሉም ሰው አለ፣ ብዙ ሰው አለ። እሷ ተሰብራ፣ እሷ አልቅሳ፣ እሷ ከሚዲያ ላይ ጠፍታ፣ በቃ እሷ ስብር ብላ የምታዩ የምትፈልጉ ሰዎች አላችሁ። ግን ያንን ስላልሆነች ደግሞ ዛሬ ቀን መወቀስም የለባትም። መብቷ ነው እንደፈለገች ከማንኛውም ሰው ጋር መሆን። ማንኛውም ጓደኛ ለምሳሌ እኔ ጓደኛ ያዝኩ ማለት ወይም ፍቅረኛዬ ወይም ባሌ አይደለም ማለት ነው። እሷም ከዚህ በፊት እንደዛ ሲደረግባት እንደዚህ ነገር ሲሰራባት ማንም አልተናገረም ነበር ማለት ነው። እና ዳኒ አንተ ምን ስለሆንክ ነው ይሄን አክል በሩታ ህይወት ገብተህ እንደዚህ ነገር መናገር አይጠበቅብህም ብዬ ነው ማምነው። ምክንያቱም ዳኒ ራስህን ከቻልክ ከሩታ ህይወት ብትወጣ በቃ ሩታ እኮ ባለትዳር ናት። ሲቀጥል ደግሞ ከዚህ በፊት ብዙ ነገር እያረጋችሁ ነበረ ሁላችሁም እንደምናውቀው ማለት ነው። አንተ በተለይ በቃ ከአብርሽ እንድትሆን አትፈልግም ነበር። አብርሽ አይሆንሽም፣ አብርሽ አያዋጣሽም፣ ብዙ ቃላቶች እየተጠቀምክ ነበር። ግን ዛሬ በምን ምክንያት ነው አብርሽ ከአብርሽ ጋር ይታረቁ ብለህ የምትለው ማለት ነው? ሁላችሁም የሰራችሁ ትሰሩና ማለት ነው ከአብርሽ ጋር ትታረቅ መጨረሻ ላይ እኔ ከህይወታቸው ወጣ አይደብርም እንዴ? ይሄ ነገር በጣም ይደብራል እውነት ለመናገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እና ውድ ቤተሰቦቼ ዛሬ እኔ ዳኒ በጣም ነው የገረመኝ ማለት ነው። ምክንያቱም በቃ ምርጫዋ እኮ ነው። አንድ ሰው አንተ አልተመቻሃትም፣ ሲቀጥል ደግሞ አንተ የምትፈልጋት ለጥቅም ነው ሩታን የምትፈልጋት ደግሞ ሁሌ አንድ ሰው ማለት ነው መልካም ነገር ከሰራ ለራሱ ነው እንጂ ሁሌም ይሄን ነገር አረኩልሽ ማለት ራሱ አንተ የሰራኸውን ጥሩ ነገር ራሱ ካላ ዘንድ ራሱ አታገኘውም ማለት ነው። ምንም መልካም ነገር ብትሰራ፣ ምንም ጥሩ ነገር ብትሰራ በውስጥህ ነው ማስቀመጥ ያለብህ እንጂ። ሲቀጥል ለሩታ እኛ ስናየው ቪዲዮ በሚመጣው መልክ ከሆነ ለሩታ ምንም ያረከላት ነገር የለም። እኔ እንደማቅ ማለት ነው ጎዳሃት እንጂ የጠቀምካት ነገር የለም። ዳኒ በዚሁ አጋጣሚ ይሄንን ነገር ልንገርህ ማለት ነው። የመጀመሪያ መነሻው ትዳርዋ እንዲበተን አብርሽና ሩታ ውስጥ ሴጣን እንዲገባ ያደርጋችሁ ራሱ ናችሁ ማለት ነው። ምን ነው ረሳህ እንዴ? ከቤቷ ድረስ ይዛሃት የወጣህ ልጅ እኮ ነህ። እና ምን አይነት መልካም ነገር እንደሰራህላት ነገር ሁሌም በካሜራ አጠገብ እኔ ለጥቅምሽ ጊዜ ምንም የጠቀምካት ነገር የለም፣ ጎዳሃት እንጂ። እና በአንተ የመጣ ነው ይሄንም ሁሉም የሆነችው ማለት ነው። ስለዚህ አንተ እንደውም መልካም ነገር ብትሰራም ጥሩም ነገር ብትሰራ በቃ አንተ በፈጣሪ ዘንድና ባላህ ዘንድ ታገኘዋለህ። እዚህ ጋር ለሚዲያ ሰው መተህ እኔ እንደዚህ ሰራሁላት እንዴ መብቷ እኮ ነው እቺ ልጅ እንዴ ሁላችሁ ምን ነው ወይስ ሩታ የሌለችበት እናንተ አይሞቅላችሁም አይደንቅላችሁም? እና ሁላችሁም ሩታ በሄደችበት መንገድ እየሄዳችሁ ህይወታ ለምንድን ነው የሚበጠብጧት? እኔ ቤተሰብ በጣም ግራ እየተጋባኝ ነው ማለት ነው። በቃ ምርጫዋ ነው ትኑርበት፣ ትስራ እንደ ሰው እንዳለችም እሷ ማለት ነው። እና ወጥቃ ወይም ተሰብራ አልቅሳ በቃ ድብር ብሏት ስላላያቻት ይህን አክል መሆን የለባትም። እና ጠንካራ ልጅ ናት። ጠንካራ ጎበዝ ስለሆነች ወይም ደግሞ እንደዚህ አምሮባት በራሷ ችላ እውነት ሩታ እውነት ለመናገር ማለት ነው በጣም ጠንካራ ሆና ብትሰራ ከእያንዳንዳችሁ ትበልጣችኋለች። እውነቴ ነው የምላችሁ። ዛሬ የራሷን ምርጫ መርጣ በቃ እናንተ እንደነገደችሁባት እንደተጫወታችሁባት ያንን ህይወቷ አዙራ አይታ እነዚህ ልጆችማ ለእኔ አይጠቅሙኝም ብላ ዛሬ መሰበር የለብኝም እኔ መጠንከር አለብኝ ብላ ጠንክራ በራሷ የሚያዋጣት መንገድ ስትሄድ አንተ በመንገድ ለምንድን ነው የምትቆመው? ሲቀጥል አንተ ምንድነህና? እኔ በጣም ግራ እየገባኝ ነገር ቢኖር የዳኒ ፉክር ነው ማለት ነው። ሲቀጥል አንተ አይደለም ፍቅረኛ በደንብ እንኳን ጓደኛ አይደለችም ሩታ፣ በጓደኝነትም አታውቃትም። የድሮ ምናምን የሚባል ነገር እኔ አልሰማም። ግን አሁን ባለው ነገር በቃ አንተ ሩታ ከእስማኤል ጋር ሆናለች አይደል? እና አሁን ትተሃት አንተ የራስህን ህይወት ለምን አትኖርም? ሲቀጥል ደግሞ ጽጌ ያለችህ አይደል? ከጽጌ ታርቃችኋል፣ አብራችሁ ነው አብረን ሆነናል ስትሉ ሰርታችኋል። ወይስ የምትሰሩት ቪዲዮ ቤተሰብ እያስተዋሉ አይደለም የሚለቁት እንዴ? ይሄ እኮ እናንተ ራሱ ድራማ ብትሰሩ ሌላም ነገር ብትተውኑ የምትለቁትን ከዛ በፊት የለቀቃችሁት ቪዲዮ ምን ብለን ነበር የለቀቅነው እና ምን ነበረ መነሻው ብላችሁ ማሰብ ትችላላችሁ። ከጽጌ ጋር ታርቀሃል፣ ህይወትህን እየመራህ ነው አይደል? ከሩታ ጋር ምንድን ነው የምትፈልገው? ወይስ ሩታ የአንተ እቃቃ መጫወታ ናት? ሲቀጥል ሩታ ነግራሃለች እኮ አንተ እንደምትፈልገው እኔ አልሆንልህም፣ አንተ የፈለግከው ነገር እኔ ጋር አታገኝም ብለሃለች። በቃ አንድ ሰው እኔ ለምሳሌ ሩታ ጋር የሆነ ነገር ያስቀመጥኩትም ነገር ይሁን የሆነ ነገር እንዳላገኘው ካወቅኩኝ ከሩታ ጋር ህይወት መውጣት ነው ያለብኝ። በቃ ያገኘውበት ቦታ ያስቀመጥኩት ያንን ነገር ያስቀመጥኩበት ቦታ ወይም ደግሞ ፍላጎት የሚፈልግ አይምሮ የሚፈልግ ቦታ ማገኝበት ሰው ጋር ነው መሄድ ያለብኝ። ስለዚህ ሩታ ደግሞ አንተ እንደፈለግክ አትሆንልህም። እባክህ ዳኒ በዚሁ አጋጣሚ ከህይወቷ ብትወጣና ደስተኛ ሆና ብትኖር ባታበሳጫት በጣም ደስ ይለኛል ማለት ነውና እስማኤልም ደግሞ ነግሮሃል። ምክንያቱም አትዋሽ፣ ስለ ፍቅር አይደለም የምታወራኝ የነበረው፣ እሷ ጥሩ እንደሆነች እሷ ደግ እንደሆነች ነው የምትነግረኝ የነበረው። እና አብርሽም ደግሞ ዛሬ እኔ የገረመኝ ነገር ለአብርሽ ቆሞ ሲከራከር፣ ከዚህ በፊት እኮ ስንት ነገር እያልከው ነበረ ለአብርሽ። ሩታ ራሱ አንቺ አይገባሽ እኔ ነኝ ምገባሽ የምትላት ሰው ነበረ። እና በዚሁ አጋጣሚ አሁንም ገና ሌላ ችግር እንዳትፈጥር እባክህ ከአብርሽና ከሩታ ህይወት ወጥታ ጽጌ ያለቻ ከጽጌ ጋር ለምን ተጣብራችሁ አሰሩም? እውነት ሰው ይወዳችኋል፣ ያደንቃችኋል። ምክንያቱም ሩታ ተወዳ ስለሆነች ወይስ ያለሷ ደም ስራችሁ አይሰራም? እውነት በአሁኑ ሰዓት እኔ ሩታ በጣም እየገረመችኝ ነው እንዴ! ያለ ሩታ በቃ ዩቱብ አሰራም፣ ያለ ሩታ ደግሞ ስራ አሰሩም። ሩታ የሌለችበት ደግሞ አይሞቁላችሁ። ምን ነው ይሄን አክል ልጅቷን ማለት ነው። ኧረ ተዋት በፈጠራችሁ ወይ! አሁንማ በጣም አስጠላ ደበረ ማለት ነው። እና የራሷንም ህይወት በቃ ያንን ህይወት የነበርኩበት ህይወት ይብቃኝ፣ ራሴ ደስተኛ ልሆን፣ ራሴ ጠንክሬ ልስራ ብላ ጓደኛ ሚዛ ስትመጣ ለምን መጣሽ? ከእናንተም ጋር ስትሰራ ደግሞ ለምን እንደዚህ ያልሽ? ኧረ ይደብራል አንዳንዴ እውነት ለራሳችሁ ራሱ የምትሰሩትና የምትለቁት ቪዲዮ አስታውላችሁ ማየት ይጠበቅባችኋል። በተለይ ደግሞ ዳኒ በቃ ሁሌም እኝኝ ማለት፣ ሁሌም ከሰው መጣላት፣ ሁሌም መደባደብ፣ በቃ ወንድ ልጅ እንደዚህ ደግሞ አልጫ ሲሆን በጣም ያስጠላል፣ ይደብራል እውነት ለመናገር ማለት ነው። እና ዳኒ ዛሬ አይደለም ማሰብ የነበረብህ ስለ አብርሽ፣ ስለ ሩታ ወይም ደግሞ ስለ ጓደኛ በመጀመሪያ ነበረ። በቃ ይሄንን ነገር አንተ ስታረጉት አንተ ጽጌን ሜሪን ይሄንን ነገር የተለያየ ድርጊቶች ስታረጉ እናንተ የራሳችሁ የምትፈልጉት ነገር ካገኛችሁ በኋላ፣ ሀብታም ከሆናችሁ በኋላ፣ የእጃችሁን ካገኛችሁ በኋላ እንደዚህ ነበር እሱ ይሻልሻል፣ አብርሽ ይሻልሻል፣ ከአብርሽ ጋር መለየት የለበችም ታረቁ የምትሉ እስቲ እናንተ ያለ ካሜራ አንድ ቀን እንኳን ተሰብስባችሁ አስታርቁ። እዚህ ጋር እንደዚህ ያረኩልሽ ያን አረኩልሽ ጉራህን ከምትነፋባት ማለት ነው። እና እንደዚህ ነገር ደግሞ በወንድ ልጅ በጣም ያስጠላል፣ ዳኒ ይደብራል። እና ሩታዬን ደግሞ ባትነኳት ሰላሟን አግኝታ በቃ ሰላም ካለው ሰው ጋር ነው እሷ ይመቸኛል ካለች ጋር ስራዋን ብትቀጥል ደስ ይለኛል እኔ ማለት ነው። በዚሁ አጋጣሚ ከእስማኤል ምንም አይነት ግንኙነት እንደሌላቸው እኔ ውስጥ የሚያምንባታል። በሩታም ደግሞ በአብርሽ እንደዚህ አንድ ቆርጣ ደግሞ እሱ ጋር እንደማትሄድ እርግጠኛ ነኝ። ብቻ የሆነ የዳኒ አነጋገር ዛሬ የዳኒ ጩኸት በጣም ነው የሚያስጠላኝ። ሲቀጥል ከእስማኤል ጋር በጣም ጀለስ ጓደኛ ናቸው። ግን በዚህ ናክል ደግሞ ተመልካች መሸወድ ደግሞ በጣም ያስጠላል፣ ይደብራል። በዛ ላይ ደግሞ በጾም ምድር እና ቤተሰቦች የነበረን ቆይታ ይሄን ይመስል ነበር። በቀጣይ እስከምንገናኝ bye bye።